ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ በድር ዘመቻ ላይ ያጋጠመውን አንድ ክስተት ይናገራል። ምን አለ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ፣ እኔ ለበድር ጦርነት እየተዘጋጀሁ ሳለሁ ሁለት ህፃናት ገና ከህፃንነት እድሜ ወደ አቅመ አዳምነት እየገቡ፣ ማለትም ወደ አዋቂነት እየገቡ ያሉ ትናንሽ ህፃናት መጥተው አንድ ጥያቄ ጠየቁኝ አለ። በቀኝ በግራ ሁለት ሆነው መጥተዋል እነሱ። በቀኝ በኩል ያለውን ዞር ብዬ ሳናግረው አቡ ጃህልን አግኝተኸዋል እንዴ? አቡ ጃህልን አይተኸዋል ወይ ይለዋል። ለምን ፈልገኸው ነው ሲል ሰሚዕቱ አነሁ የሱቡ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን ይሳደባል ሲባል ሰምቼ ነበር። እንዲያው ዛሬ እዚህ ቦታ ተገኝቶ ከሆነ ወይ እኔ ወይ እሱ ከሁለታችን አንድ ሰው ነው ቤት የሚገባው እንጂ በምንም ተአምር አበደን እኔ እዚህ ሜዳ ላይ እያለሁ እሱ በሰላም መጥቶ አይመለስም አለ። ሁለተኛው በግራ በኩል ያለውን ዞሮ ሲያናግር የሆነ ረሱላችንን ሲሳደብ ነበር የሚባል አንድ አቡ ጃህል የሚባል ሰው እያለ እሱን ሰው የምታውቀው ከሆነ ጠቁመን ይለዋል። በግራ በኩል ያለው ሰው እሱም ምክንያቱ ረሱላችንን መሳደቡ፣ ይሄኛውም ምክንያቱ ረሱላችን ስለተሰደቡ ነው። አጂብ። በጀግኖች ዘመን የተፈጠሩ ህፃናትም እንኳ ጀግኖች ነበሩ። በእኛ ዘመን ግን ያለነው አይደለም ጀግኖች ሆነን ስለ ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸውን ክብር ልናስጠብቅ ቀርቶ የእሳቸውን ትዕዛዝ እንኳ ዞር ብለን የምናይ ሰዎች አልሆንም። እኛ ከእሳቸው ሱና በራቅን ቁጥር፣ እኛ እሳቸውን ጥለን በሸሸን ቁጥር፣ የእሳቸውን ትዕዛዝ በተውን ቁጥር ካፊሩ ወይ ደግሞ በአላህ የማያምነው ደግሞ እሳቸውን ቦታቸውን ለመንካት መሞከር ያ ነገሮች በስፋት እየታዩ ነው አሁን ላይ። ወንድሞቼ እና እህቶቼ እንደ ምክር ልነግራችሁ የምፈልገው ነገር ምንድን ነው? እኛ ያላከበርነውን ረሱላችንን፣ እኛ ያልተከተልነውን ረሱላችንን ማንም ሰው አያከብርልንም። ማንም ሰው የእሳቸውን መንገድ ሊከተል አይፈልግምም ኢላ መን ረሒመላህ። ረሱላችንን አንዳንድ ጊዜ ስማቸውን ሊነኩ የሚፈልጉ፣ ስለሳቸው መጥፎ ነገር መናገር የሚፈልጉ ሰዎችን ደግሞ ብዙ ሰዎች ሲራገሙ ሰማለሁ። በመራገም ጊዜያችሁን አትጨርሱ፣ ከስር መሰረቱ ተረግመዋልና። አይታችሁ ከሆነ ረሱላችንን የሚነካ ሰው በየትኛውም የዓለም ክፍል ይኖር፣ ምንም አይነት ስራ ላይ ይሁን፣ የተረገመ፣ ሰው ዘንድ የተጠላ፣ ከማህበረሰቡ የወጣ፣ እናት አባቱ የጠሉት እርጉም የሆነ ሰው ብቻ ነው ረሱላችንን ሰለላሁ ዐለይሂ ወሰለም በመጥፎ ስም የሚያነሳው። አለበለዚያማ ስርዓት ያለው፣ ደንብን የሚከተል፣ ስርዓትን የሚከተል፣ በወግ ያደገ፣ ቤተሰብ ውስጥ ያደገ ሰው ይሄን ያክል መጥፎ ነገር ሊያደርግ አይችልም። አላህ የእሳቸውን መንገድ የተከተሉ ሰዎች ያደርገን። ሰላሙ አለይኩም።